ቤተሰብ የምናገናኝበት ሰዓት ላይ ነው ያለነው። የዛሬዋ እንግዳችን ቃል ኪዳን በለጠ። ቃል ኪዳን በለጠ ከዚህ ቀደም እናቷን ለመፈለግ እኛ ጋር መጥታ ነበረ።
አዎ
እንኳን ደህና መጣሽ በድጋሚ።
እንኳን ደህና ቆያችሁ።
ዛሬ ቃል ኪዳን ናት ብዙ አዲስ ነገር የምትነግረን።
እውነት ነው።
አዎ
ቃል ኪዳን ላይ አንዳንድ ሰው እንዴት ነው ይላል። አዎ ለውጥ አለ፣ አዎ ለውጥም አለ ይላል።
አዎ ያለቀለት ነው ብላለች።
የቃል ኪዳን ለውጥ ምንድን ነው?
እስኪ ግን እኛ ጋር ስትመጣ ከኛ ጋር አድርጋ የነበረውን ቆይታ ተመልክተን ተመልሰን እንምጣ።
አዎ ይሻላል።
አዎ
እኔ ፀጉር አለል ብዬ እኮ ነው። ፀጉርሽ አደገ ልበል?
አደጋ አደጋ የራሴ ሆኖ አድጓል።
አዎ ባለፈው
የራሴ የሆነ አድጓል። ደስ ይላል። አዎ
አዎ ያኛው በዛኛው style ነበር በፊት ስትመጪ።
ነበራ።
ለማንኛውም እንኳን ደህና መጣሽ ጸጊ።
እንኳን ደህና ቆያችሁ።
እንግዲህ እንዳለችው ታሪኩ ምን ይመስል እንደነበር፣ የእናትሽ ፍለጋ ምን ይመስል እንደነበር በፊት የተቀረጸውን ነገር እኛም ተመልካቾችም አይተን ተከታትለን እንመለሳለን።
ወደ ቀጣይ ባለ ታሪካችን አልፈናል። ቃል ኪዳን እንግዲህ ከዚሁ ከአዲስ አበባ ከኮልፌ አካባቢ ነው የመጣችው እናቷን ለመፈለግ። እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ታሪኩን አጫውሽን። ከእናትሽ ጋር በምን አጋጣሚ ተለያያችሁ?
እሺ፣ ቃል ኪዳን በለጠ እባላለሁኝ። የጠፋችው እናቴ ነች። ትዕግስት መስቀሌ ትባላለች። እኔ እናቴን አላቃትም። 3 ዓመት ሲሆነኝ ነው አባቴ የሚለው 3 ዓመት ሲሆንሽ ነው ጥላሽ ሄደችው ነው የሚለው። የተለያዩ ሰው ደግሞ 2 ዓመት አጋማሽ አካባቢ ነው የሚለኝ እና እኔ ማቀው የምሰማቸውን ታሪኮች ምናምን ነው ማቀው እና በምን ግጭት እንደተጣሉ አላቅም። ከሆነ ሰዓት ስትመጣ ትዝ ይለኛል። ማለት አሁን ላይ ባላቃትም ግን እቃ ማስቲካ፣ ጫማ ምናምን ምናምን ይዛ ስትመጣ ትዝ ይለኛል። እና የዛ ሰዓት የምትመጣው በቃ ትመጣለች፣ ልብስ ምናምን ነገር ትገዛልኛለች። ከዛ በኋላ እሱ ደግሞ እሷን እንደዚህ ጫማ ልብስ ምናምን አይደለም የጎደላት፣ እሷ የሚያስፈልጋት የእናት ፍቅር ነው እና የምትችይ ከሆነ ውሰጃት፣ ከዛ በኋላ እኔ የሚያስፈልገውን ነገር እኔ ያሟላለሁኝ ውሰጃት አለ። እና እሷ ደግሞ በቃ ካልሆነ አትምጪ ይቅር፣ ምክንያቱም እሷ እየመጣች በሄድሽ ቁጥር እየተከፋች ነው እየመጣች ያለችው። ስለዚህ አብራችሁ ኑሩ እችላለሁ ካልሽ ኑሩ፣ ካልሆነ ደግሞ በቃ ወይ አትምጪ ምናምን አላት። እና በቃ ከዛ ቀን በኋላ መታ አታውቅም።
ምን አዲስ ነገር አለ የምንለው አንቺን ነው ዛሬ።
በመጀመሪያ አመሰግናለሁ። አዲስ ነገር፣ በጣም ትልቅ አዲስ ነገር ነው። ከዚህ በፊት ያው እዚህ መጥቼ ነበር እናቴን ለመፈለግ፣ አላውቃትም ነበርና ያው እናቴን አሁን ላይ አግኝቻታለሁኝ።
ነይ ግቢልኝ እንጂ ዋናው ነገር ዋናው ነገር ዋናው ነገር ዋናው ነገር ዋናው ነገር እንኳን ደስ አለሽ፣ እንኳን ደስ አለሽ፣
እንኳን አብሮ
ጨርሳ ነው የመጣችው።
እንኳን ደስ ጨርሳ ነው ብለሻል እኮ።
ጣጣ ለዛ ነው እኮ የምለው። እንኳን ደስ ያለሽ፣ እንኳን አብሮ ደስ አለን። እንኳን ደስ ያለሽ፣ እንኳን ደስ ያለሽ።
እንኳን አብሮ እንኳን አብሮ
እንኳን ደስ አለሽ ቃል።
እስኪ ቀስ ቀስ እያልሽ ንገሪን እንጂ የምስራች።
አዎ
ዘረገፍሽው እኮ ማንዴ ዝርግፍ ነው ያደረግሽው። እንዴት ነበር ያገኘሻት? እስኪ ንገሪን።
የእሷ እህት ነው ያገናኘችን፣ አክስቴ ማለት ነው። እና ስልክ ያው ከአባቴ ስልኩን ተቀብላ የእሷ ጓደኛ ያው እናቴ እንዲታወቅ አልፈለገችም።
እሺ
ወዲያው የአክስቷ ነኝ ለአንቺ አክስትሽ ነኝና እናትሽ ተገኝታለች ምናምን ብሎ መናገሩን አልፈለገችም።
እሺ
ወዲያው ስትሰማ ልትደነግጥ ትችላለች፣ ሌላ ነገር ሊፈጠር ይችላል በሚል ልክ እንደ ጓደኛዋ ሆነሽ መጀመሪያ ላይ ቅረቢያት ነው ብላ ያለቻት የነበረው እናቴ።
አሀ እናትሽን
አዎ ግን ከዛ በፊት ሲጀመር እናቴና የእናቴ ቤተሰቦች ራሱ እንትን ተጠፋፍተው ነበር።
እሺ
ልክ እንደኔ ተጠፋፍተው ነበር ማለት አያውቋትም። እሷ እንደሞተች ነበር የሚያውቁት።
እውነት በስመ አብ።
አዎ እድር አውጥተው ምናምን ቀብረው already እንደሞተች ነው የሚያውቁት።
እሺ እንዴ ተይ እንጂ በስመ አብ ወመንፈስ ቅዱስ።
እውነት ያው እና ያ ነገር ስለሆነ በህይወት ያለች አልመሰላቸውም። እና እነሱን ካገኘች ከሳምንት በኋላ ነው እኔን ያገናኙኝ። ስለዚህ ምስራቹ ለእኔም ለእነሱም ነው።
በይ እንደገና ግቢልኝ። Wow በስመ አብ በጣም ይሄ ድርብ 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 ደስታ በቃ ዛሬ ድርብ ደስታ ነው በእውነት።
ድጋሚ ደግሞ ትገባለናለች። ቆይ ቆይ ቆይ፣ ሌላም የምስራች አለ።
አዎ ካለ እንዴ በጣም በጣም ወይ ጉድ እንትን በቃ ድሮቶ ሞታለች ተብሎ
አዎ ድሮቱ አልቋል።
ለምንድን ነው ግን እንደዚህ ማለት አርድተዋቸው ነው ወይስ ከምን ተነስተው ሞታለች ብለው ሊደመድሙ ቻሉ?
ማለት መጀመሪያ ወደ ሌላ ሀገር ነበር ሄደችው።
ወደ ሌላ ወደ አረብ ሀገር ነበር ሄደችው እና እዛ እስካለች ድረስ እስከዛ እስከምትወጣ ድረስ ሲነጋገሩ ነበረ።
እሺ
ከእሷ አጎት ጋር ይነጋገሩ ነበረ። ሰለሞን ይባላል አጎቷ፣ ከእሱ ጋር ይነጋገሩ ነበረ። ከዛ በኋላ ወደ ሌላ ቦታ ስትሄድ ነው መሰለኝ ተጠፋፉ። ከእሷ ጋር አይነጋገሩም፣ ያለችበትን አያውቁም። በምንም ነገር ሊያገኟት አልቻሉም።
እሺ
እና በቃ ያሰቡት ያው አረብ ሀገራቶች ላይ የሚከሰተው አደጋ አለ አይደለ? በብዛት የሚከሰትባቸው በቃ እንደዚህ አይነት ነገር ተከስቶባት ነው በሚል ሰውም እንዲሁ እንዳሉ ባልታ የሚያነሳ ወሬ ምናምን አለ። በቃ አይ ሞታ ቢሆን ነው እንጂ በህይወት ካለች ትገናኘኝ ነበር፣ ታወራን ነበር ምናምን የሚል ነገር ነበርና በቃ ገጠርም ምንም ቀብረው ጨርሰዋል። Already ሞታለች ብለው ማለት ነው እርም አውጥተዋል።
እርም አውጥተዋል።
አሁን እነሱ የለም።
እርም ወጥተዋል እንጂ እኮ የደረሳቸው መርዶ ምናምን እኮ የለም።
አዎ፣ ግን በቃ በእንትን ነው። ምክንያቱም ስትነጋገራቸው ነበረ፣ ሲያወሩ ነበረ። ከዛ በኋላ በድንገት ስትጠፋ በቃ የሆነ ነገር ብትሆን ነው በሚል እዛ የሚሰሙት ነገሮች ደግሞ ጥሩ ስላልሆኑ እንደዛ ለማሰብ ይገደዳሉ።
በድንገት ስጠፋ በቃ ሞታለች ብሎ አሰቡ። ከአክስትሽ ጋር ትተዋወቁ ነበር ከዚህ በፊት?
አንተዋወቅም። እኔ ከዚህ በፊት ብዬዋለሁኝ፣ ተናኜ ትባላለች እና በፊት እኔን ለመውሰድም ሙከራ አድርገው ነበረ ከአባቴ ማለት ነው። እሱን ያሳደገኛው እና በቃ እኛ ጋር ትምጣና እኛ ጋር ትደግ ብለው ሙከራ አድርገው ነበር በፊት። ያቺ ትንሽዬ ነገር ትዝ ትለኛለች። የተለያዩ ልብሶች፣ ብስኩቶች ምናምን እያመጡ ማለት ነው። እና ያቺ ነገር ነው እንጂ እሷ ትንሽ ትዝ ትለኛለች። እና በቃ በዛ ነው እኔ እሷን ማውቃት የነበረው። ከዛ በኋላ ነው አሁን እሷ ምንድነው ታቀኝ ነበር። በእርግጥ አክስትየው እኔን ታቀኛለች፣ መኖሪያ ቤታችንንም ታውቀዋለች።
እሺ
ትምህርት ቤት ስማር ታውቃለች፣ ትከታተለኛለች። High school elementary ም በደንብ ትከታተለኛለች፣ ታየኛለች፣ ታቀኛለች ምናምን። ግን ለምንድን ነው ቀርባ ያልነገረችኝ?
እሺ
ሞታል እንደ ሞተች አይደለም የሚያውቁት።
አዎ
እንዴት ነው በዛ በተማሪ እንትኗ እሷ አገኛታለሁ አላገኛትም በሚል ተስፋ እያለች ሞታለች ብዬ የምናገረው? ድፍረቱን አተን ነው። ባለትዳር ነች፣ የአምስት ልጆች እናት ነች። እና ያንን ድፍረቱ አልነበረኝም። እና እንደገና ደግሞ ሌላው ፍራቻ ደግሞ ምናልባት አባትሽስ ቢከሰን ብለን ፈራን። ምክንያቱም ከዚህ በፊት እኔን ለመውሰድ ሙከራ ስላደረጉ አሁንም ደግሞ በድጋሚ እስከ ዛሬ ዝም ተብሎ አሁን ካደገች በኋላ እንዴት የሚል ፍራቻ ነበረባቸውና በዛ ምክንያት ቀርባ እኔ አክስትሽ ነኝ አላለችኝም። በእርግጥ ግን ከሩቅ ያው ያለውን ሁኔታ ምናምን ትከታተለኝ ነበር።
ስለዚህ ታዲያ አሁን እናትሽን አለች ብላ እሷ ከነገረችሽ እንዴት አወቀች? እናትሽ መኖሯን ላንቺ መታ እንዴት ምን ምክንያት ሆናት?
እዛ ደረጀ የሚባል ሰው አለ ከእሷ ጋር አብሯት ከአረብ ሀገሩ ከጠፋች በኋላ የተገናኘችው ሰው ነበረ እና እዛ ያለውን ነገር ምናምን በብዙ ሁኔታ ተሰቃይተዋል ሁለቱ ማለት ነው።
እሺ
እና ብዙ ታሪክ ተጫውተዋል። እና ስለኔ አልነገረችውም፣ ግን ስለ ቤተሰቦቿ ምናምን ድንገት እንደጠፋች ተገናኝተው እንደማያውቁ ምናምን ተጫውተዋል። እና እሷ ወደ ሌላ ቦታ ስትሄድ እሱ ወደ ሀገሩ ሲገባ የቤተሰቦቿ የሚኖሩበትን አካባቢ ምናምን ስለነገረችው አድራሻ ተለዋውጠዋል። እሱም የሱን እሷም የእሷን ሰጥተዋለች። እና እዚህ ከመጣ በኋላ አጋጣሚ ሆኖ ያ የላካት የእሷ አጎት ሰለሞን የሚባለውን ደረጀ ያውቀው ነበር ለካ። ሁለቱም በስራ ዓለም ላይ የሚተዋወቁ ሰዎች ነበሩ። እና እንደዚህ እንደዚህ ምናምን ብሎ ሲያጠያይቅ እኛ እኮ እህታችን ነች ሞታለች ብለን ደምድመናል ምናምን ተባለ። በዛ ቤተሰቦቹን እሱ ነው ያገናኛት። ከዛም ደግሞ እዚህ ላክስቴም ነገሯት። እሷም እንደኔው ደንግጣ ነው ገና የምትሰማው፣ እንደሞተች ነው የምታውቀው። ከዛ በኋላ ነው ያው ለሳምንት ያለውን ነገር አወሩ ምናምን። ከዛ ያው እናቴ ያው ቀጥታ ልጄን እንድታመጡልኝ የሚል ጥያቄ አመጣች። ከዛ በኋላ ነው እኔ እንትን ያልኩት እናቴን ያገኘሁት ከዛ በኋላ ነው።
ከዛ እናትሽን አገኘሽ።
የት ነው ያለችው አሁን እናትሽ?
በ DMV አካባቢ ለመኖሪያ፣ ለንግድና ለተለያዩ አገልግሎት የሚውሉ ቤቶችና ህንፃዎችን ለመግዛት ሲያስቡ በርካቶችን የቤት ባለቤት ያደረገውን ዳንኤል ሪሌተርን ያማክሩ። ለአዲስ ቤት ገዢዎች grant ያመቻቻል። ዳንኤል ሪሌተር። ማርክ የሂሳብ ስራና የታክስ አገልግሎት ላለፉት 20 ዓመታት የቢዝነስ ማማከር፣ payroll ማስተዳደር፣ የታክስ ጉዳይ ማማከርና ዝግጅት፣ ነፃ የታክስ e-filing ቀልጣፋ አገልግሎት በመስጠት ላይ ይገኛል። በዲሲና ቨርጂኒያ ያሉ ቢሮዎቻችንን ይጎብኙ። ማርክ የሂሳብ ስራና የታክስ አገልግሎት።
እናቴ ያለችው አሁን እንግሊዝ ሀገር ነው።
እንግሊዝ።
እንግሊዝ ሀገር ነው ያለችው። ባለትዳር ነች። ሁለት ልጆች አሏት፣ ወንድ ልጆች ወንድሞች አሉ።
አዎ ወንድ ሁለት ወንድሞች። ጸጊ የበራሽ ነገር ደረሰ ዛሬ።
ይሄ ሌላ
በስመ አብ ሰይ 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 ሰይ። ኧረ ቢስንካ ይቀጥላል ካለ እኔ አለሁ stand by ነኝ እንዴ።
ለአራተኛ ደግሞ ሌላ ይቀጥላል ይቀጥላል።
እግዚአብሔር ይመስገን፣ እግዚአብሔር ይመስገን። ወይ ጉድ! እሺ
አሁን ሌላም ይኖራል። እነሱ ነው ብዙ አትመጫቸው እና
አብሽሪ።
እሺ እናትሽን መጀመሪያ እንዴት አገኘሻት? እንዴት ነበር ስሜቱ? ማለት
ስሜቱ ለእኔ በእርግጥ ያው ድንጋጤ ሳምንት ያህል እኔ እውነት ልቤን ታምሜያለሁ። እንዲህ ቀደሽ ማለት ነው፣ እንደዚህ ቀደሽ እንዲህ ብታስተነፍሺ ውስጥሽን ንፋስ ቢመታው ደስ ይልሻል። ማርያምን ምንድን ነው እስከምትይ ሌሊቱ ይከብዳል። ሌሊቱ እኔ አሁን እሷን ታውቂያለሽ በአካል ነው እንጂ በጣም ተገናኝቻታለሁ በመንፈስ። ምክንያቱም እዛ ጥላኝ የሄደችበት ቤት ነው አሁን ድረስ ያለ ነው። አብሯት የነበሩ ጎረቤቶች አሉ እስከዛሬ ስለሷ ይነግሩኛል። ስለ አነጋገሯ፣ ስለ ውሏ፣ ስለ ሁሉም ነገር ይነግሩኛል። ደግሞ በብዙም ነገር እኔ መስላታለሁ።
ስለ ትዕግስት
አዎ ስለ እሷ። ስለዚህ ሙሉ እንትኗን አውቂያታለሁ። አሁን እንዴት ነው አንድ famous ሰው ታውቂዋለሽ፣ በአካል አትገናኙም እንጂ ልክ እንደዛ ስለሆነ ግን ታውቂያለሽ፣ ሳገኛት ብዙ ጊዜ በህልሜ አግኝቼ አጥቻታለሁ እሷን። የምር ያገኘኋት መስሎኝ ምናምን ደስ ብሎኝ ስነቃ እዛው ነኝ፣ አሁንም የለችም።
የለች።
እና የምር እንደዛ እንዳይሆን ማለት ነው አይኔን እንዲህ ገልጬ እንትን ብዬ አዎ ህልም እንዳይሆን ብዬ የምር ረጅም እንትን ብያለሁ።
ህልም እንዳይሆን
እና በጣም ነው የሚከብደው። እና የምናወራቸውን አሁን በየቀኑ እናወራለን በኢሞና እንደው ከሆነ እንኳን በሚል ጧት ጧት እየተነሳው እስቲ ቆይ አለች የለችም ብዬ ኢሞን ነው የማየው።
እሺ
አሁንም
አሁንም አለች የለችም ጠፋች አልጠፋችም የሚለውን የምር በጣም ነው የሚከብደው።
ያሰኛል በጣም።
አሁን እነግራታለሁ ኧረ እኔ አሁንም እኔ አላምንሽም።
እሺ
ከባድ ነው። አንዴ የፈለገ እንትን ብትል በተለይ በአካል አግኝተህ እንደዚህ ጭምቅ አድርገህ አቅፈህ እንትን እስካላልክ ድረስ በሩቅ የሆነ ይከብዳል። እና ለእኔ ስሜቱ በቃ ድንጋጤው ነው እንጂ እኔ ከእሷ ጋራ ብዙ ጊዜ በልቻለሁ፣ ጠጥቻለሁ፣ ምን ብያለሁ፣ በህልም ማለት ነው ተገናኝቻታለሁ።
እሺ ይገርማል። ያው
ያ ስለሆነ ብዙም እንትን አላለኝም፣ ግን ውስጤ በጣም ከብዶኝ ነበር። ለእሷ ደግሞ ለእሷ በጣም ቤተሰቦቿን የአባቷ መሞት የሰማችው ከዚህ ሀገር ስትወጣ ነው። ብዙ ቤተሰቦቿን አታለች። እሷም ለእሷ በጣም ይከብድ ነበረ። የነበረችበት ሁኔታ ጥሩ አልነበረም፣ ተመችቷት አልነበረም። እኔን እዚህ አልፈለገችኝ እና ለእሷ በጣም ይከብድ ነበረ።
መልካም።
እንዲሁም
አሁን እንግዲህ ቃል ኪዳን በጣም ነው የምትገርሚው፣ ግን እየገረምሽ ነው የምሰማሽ ያለሁት እና ከእናትሽ ጋር በስልክ ካወራችሁ ከተገናኛችሁ ከኛ ጋር ማገናኘና።
እሺ ደስ ይለኛል፣ ደስ ይለኛል።
ዛሬ ባለቤቱ አንቺ ነሽ።
አዎ አዎ እንግዲህ ትዕግስት እንግሊዝ ሀገር ነው ያለችው።
አዎ እሺ
ለእኛም እንግዲህ እንግዳችን ናት ትዕግስት፣ ቃል ኪዳን ናት ከዚህ በፊት የመጣችው።
በጣም
ትዕግስት እንግዲህ አሁን በስልክ መስመራችን ላይ በዙም ከእንግሊዝ ሀገር ገብታለች።
በዙም
እንኳን ደስ ያለሽ መጀመሪያ።
አሚን አሚን። እንኳን አብሮ ደስ አለን።
አዎ
አሜን።
ቃል ኪዳን እንግዲህ ልጅሽ እስካሁን ድረስ ስላንቺ የነገረችን ነገር አለ። በጣም ትናፍቅሽ ነበረ። አሁን ተገናኝታችኋል በስልክ። እሷ ለእኛ ሁለተኛ ጊዜ ነው የመጣችው፣ አንቺ ነሽ ለእኛ እንግዳችን እና እስኪ ስለ ቃል ኪዳን ስለነበረሽ ጉዞ እንግዲህ ከሀገር ወጣሽ ይሄን ዓላማ ሳትገናኙ ቆያችሁና እስኪ ትንሽ ነገር በይን።
አላውቅም ምን ማለት እንደምችል አላውቅም። ተነግሮ የሚያልቅም ነገርም አይደለም። እንዲሁ ዝም ብዬ በቃላት የምገልጻቸው ነገሮችም አይደለም። ማለት የምፈልገው እግዚአብሔርን ነው የማመሰግነው። እዚህ ጋር የደረስኩኝ ሁለት ሶስቴ ከሞት አምልጬ ነው። ይሄን ላደረገው አምላክ ለእናንተም ለትብብራችሁም በመጀመሪያ ፈጣሪዬንም እናንተንም አመሰግናለሁ። እንዴት ነው ያገኘሽው፣ እንዴት ነው ያየሽው ለምትይኝ ከባድ ነው፣ እጅግ በጣም ከባድ ነው። መግለጽ በማልችለው መልኩ ነው። ውስጥ ያለው ትልቅ እሳት አለ፣ አውጥቼ መናገር አልችልም። እኔም ብቻ የሚያነድ ሌሎች የማያዩት ሕክምና የሌለው በሽታ፣ አምቡላንስ የማያጠፋው እሳት እስከ ዛሬ ድረስ በውስጤ እየነደደ ነው የኖረው። አሁንም አላባራም፣ still አልተረጋጋውም፣ አልተመለስኩም። ተመስገን። ምን ማለት እንደምችል አላውቅም። አሁን ላይ ደስተኛ ነኝ። ለምን ይሄ ሆነ? ለምን እንዴት ይሄ ተፈጠረ? ይሄ ታሪኩ ወደ ኋላ የምንመለስ ከሆነ ብዙ ህመም አለው፣ ብዙ ህመሞች አሉትና እዛ ውስጥ መግባት አልፈልግም።
ልጅሽን እንዴት አገኘሻት ቃል ኪዳንን አሁን ስታያት?
አሁን ሳያት ደስተኛ ነኝ። ደስ ነው ያለኝ።
እናት መሆኔን ባላምንም ያው እንደ አንድ ጓደኛ፣ እንደ አንድ እግዚአብሔር ስጦታ፣ እንደ ስጦታ፣ እንደ gift ነው ከፈጣሪ የተሰጠኝ ስጦታ፣ እንደ በረከት ነው የተቀበልኩኝ። በጣም ደስተኛ ነኝ። ደስ ብሎኝ በደስታ ነው የተቀበልኩኝ። እውነተኛ እናቷ ነኝ።
አዎ፣ በመልክም ትመሳሰላለች።
ግን ያሳለፈችበትን ምን ሆኖ ሊሆን እንደሚችል ሳስበው እናት ሆኜ ለመናገር ትንሽ ያመኛል። ውስጤን ሙሉ በ confidence እንደ እናት ሆኜ መናገር ለእኔ ከባድ ነው።
ስትሄጂ ህፃን ልጅ ናት እንግዲህ የነበረችው። አሁን ትልቅ ልጅ ሆናልሻለች። የመጀመሪያ ልጅሽ ስሟም አልተቀየረም። አካባቢውም ቅድም እንደነገረችን አባቷም ሁሉንም አገኘሻቸው?
ሁሉንም አገኘዋቸው። አባቷንም አገኘሁት፣ አካባቢ ያሉት ጎረቤቶቹንም አገኘሁት። የተወሰኑት በህይወት የሉም፣ እንደ ቤተሰብ የነበሩ እሷንም ያሳደጓት የረዷት ከአጠገቧ የነበሩ የሉም። ሁሉም እንደነበሩ አገኘዋቸው። ደስ ብሎኛል።
እኛም እንግዲህ ዛሬ እንኳን ደስ ያለሽ ልንልሽ እንጂ ወደኋላ አንመልስሽም። እንዳልሽው በጣም ብዙ ቁስል እንግዲህ አለ። ሰው አለ ምክንያት ልጅን የሚያህል ነገር አስቀምጦ አይለያይም። ግን እንግዲህ እግዚአብሔር ፈቀደና ከልጅሽ ጋር ስለተገናኘሽ እኛም በጣም ደስ ብሎናል። እንኳን ደስ ያላችሁ ልንልሽ ነው የደወልንልሽ ትዕግስት።
አመሰግናለሁ። በትክክል አመሰግናለሁ።
መርዶ ነበር አይደል? ያው በህይወት የለሽም የሚል ይሄ የልጅሽን የማግኘት ነገር ትልቅ ደስታ ቢሆንም ቤተሰብ ጋር ደግሞ በህይወት የለችም የሚል መርዶ ተረድተው ነበር። እሱን ነገር በምን አይነት ሁኔታ ውስጥ ሆነሽ ነው የሰማሽው?
ኢንተርፕራይዝ ዴቨሎፕመንት ግሩፕ ለትርፍ ያልተቋቋመ በዋሽንግተን ዲሲ እና ቦልቲሞር metro area ለሚኖሩ በዝቅተኛ ወለድ ብድር የሚሰጥ ተቋም ነው። ላለፉት 24 ዓመታት በሚሊዮኖች የሚቆጠር ዶላር በብድር ሰጥቷል። እርሶስ አዲስ ቢዝነስ መጀመር አስበዋል? ይደውሉ። ኢንተርፕራይዝ ዴቨሎፕመንት ግሩፕ። ኦቪድ ሪል ስቴት ልማትን ራዕዩ አድርጎ እጅግ ግዙፍ በሆነ ቦታ ላይ 60 ሺህ መኖሪያ ቤቶች የሚገነቡበት smart ከተማ ለቤት ፈላጊዎች ለማስረከብ 24/7 ሌት ተቀን በመስራት ላይ ይገኛል። ራዕያችን ልማት ነው።
እውነት ነው። አዎ እውነት ነው። እኔ አሁን አብሯችሁ ያለ አጠገባችሁ ያለው እውነተኛ ምስክር ነው። በሰዓቱ ያለውን ነገር የሚያውቅ ነው። ከነሱ ከቤተሰብ ተለይቼ በአንድ አመት ውስጥ ነው ከሱ ጋር የተዋወቅ ነው። ለ6 አመት እንደ አንድ ቀን አልጋ ላይ ነው የነበርኩኝ። ለ6 አመት ሱዳን ውስጥ እንደ አንድ ቀን አልጋ ላይ ነው የነበርኩኝ። Even ሁለተኛው ልጄ ሲወለድ አልጋ ላይ ነው የነበርኩኝ። በዛን ሰዓትም እሱንም እንደ እናት መያዝ አልቻልኩም፣ ማጥባትም አልቻልኩም፣ ማሳደግም አልቻልኩም። ተወልዶ በአምስተኛ አመቱ ነው የተቀበልኩኝ። ሌሎች ሰዎች ነው even እሱንም ያሳደጉት። ከባድ ነው የነበረ። በዛ ሁኔታ ውስጥ ሰው ማግኘት አልችልም። ሰውም አያገኘኝም። ከሰው ጋር አልገናኝም። አድራሻ ጠፍቶባቸዋል፣ ከእኔም ጠፍቷል። አየናት የምልም ሰው የለም። በዛ ሁኔታ ውስጥ እነሱ ሞታለች ብለው ደምድመዋል። ወደ ስደት ነው የሄድኩኝ። ካጎቴ እጅ ነው የወጣሁት። አሁን ፈልጌ ካገኘሁት ከሰለሞን አስፋ እጅ ነው የወጣሁት። ሁሉንም ተሰናብቼ ሲሄድ እሱ ነበር የሸኘኝ። የዕለት ሁለት ወዴት እንደሄድኩኝ ያውቃል። ያው ስደት ስለሆነ በራሳቸው ሰዓት በሰዓቱ እንደዚሁ ህይወታቸው ያለፉ ሰዎችም ስለነበሩ ደምድመዋል፣ ሞታለች ብለው ደምድመዋል እነሱ። ግን እኔ ያው ከሞቱት በላይ ከቆሙት በታች ሆኜ ነበርኩኝ በአልጋ ላይ። እንደዛ ስለተሰማቸው ምንም አልመሰለኝም። እውነት ነው፣ እውነት ነው ቢያስቡት ያንን እውነት ነው፣ እውነት ነው ሊያስብል ይችላል። እውነት ነው።
ያንን ሁሉ ነገር አሳለፍሽና አሁን ላለሽበት ደርሰሻል። እንግዲህ ለልጆችም እህት ታላቅ እህት ሰተሻቸዋል።
አዎ።
የመጀመሪያ ልጅሽም ሁለት ወንድሞች እንዳላት እንግዲህ የምስራች ነግረሻታል። ወደ የምስራቹ ነው የምንሄደው።
አዎ ነግሬያታለሁ።
እንኳን ደስ ያለሽ። አዎ።
ተገናኝተዋል፣ ያወራሉ።
አዎ፣ አዎ።
ለባለቤቴ በእርግጥም በበፊቱም እኔ ልጅ እንደነበረችኝ አልደበቅኩም። በህይወቴ ላይ የሚፈጥረው ችግር የለም። የእኔ ችግር የራሴ ሁኔታዎችን ያለፍኩባቸው መንገዶች ነው እንጂ እሷን ለመደበቅ ወይም እናትነቴን ለመካድ ያደረግኩት ጥረት የለም። ያውቃል። ስትመጣ አዲስ አልሆነም። Still ከእሱ ጋር ተገናኝተዋል፣ አውርተዋል። ወንድሞቿ በደስታ ነው የተቀበሏት። ሁሉም ሰው በደስታ ነው የተቀበላት። ያውቃሉ፣ ደስተኞች ናቸው። እሷም አግኝታቸዋለች።
ዋናው ነገር እንኳን ተገናኛችሁ። ወደ ኢትዮጵያ መተሽ እንግዲህ በአካል ስንገናኝ ኬክ እንቆርሳለን።
አዎ አዎ፣
ለዚያ ያብቃን።
አንድ surprise አለ።
እሺ
እሺ
ያው እሷን ካገኘኋት በኋላ እዘፍነዋለሁ ብዬ ያሰብኩት የተዘጋጀሁበት ዘፈን አለ።
እሺ።
እሺ፣
ድምፅ አለኝ ደግሞ
ድምፅ አለ።
አዎ እሺ እሺ፣
ይሄንን ድምፅሽን ግን እንግዶች አሉ ከአንቺ ጋር የመጡ፣ እነሱ ባሉበት
ደስ
አዎ እሺ፣ እንጋብዛቸው።
ትዕግስትም እዛው ባለችበት፣ አዎ እንግዲህ እንጋብዛቸው።
አዎ እንጋብዛቸው። ቆመን ቆመን እንቀበላቸው። ጥሩ አድርግ ጸግዬ። እሺ እሺ። አዎ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ፣ እንኳን ደስ አላችሁ፣ እንኳን ደስ አላችሁ፣ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ፣ እንኳን ደስ አላችሁ።
እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ፣ እንኳን ደህና መጣችሁ።
መልካም መሀል አድርጓት በቃ ግራና ቀኝ። አዎ
አዎ ትዕግስት እንግዲህ ባለሽበት ሆነሽ ይሄንን ፕሮግራም እያየሽ ነው።
አዎ
ከእኛ ጋር እንደሆንሽ እያሰብን እንግዲህ
አዎ
በልጅሽ በቃል ኪዳን እስካሁን ያዘጋጀችው ያልወጣ ድምፅ
አዎ
ያልወጣ
አዎ።
ዛሬ የሚወጣ ማለት ነው።
ዛሬ የሚወጣ አዎ።
በቃ
እሺ አስታውቂንና ቶሎ በይ
እሺ
አዎ
እነሱን።
እሷ መቅዲ ትባላለች።
እሺ
ልክ እንደ እህቴ ነች፣ አሳድጋኛለች፣ እህቴ ነች። አዎ እሱ ደግሞ ደረጀ ይባላል።
እሺ።
ቅድም ያለቻችሁ በብዙ ውጣ ውረድ መሀል
አሃ
እሷ ያገኛት ማለት ነው።
አብሯት ነበር።
አሃ
ኦ
እሱ ነው ቤተሰቦቿን ያገናኛል።
ነበርኩ እኔ ነኝ።
አሃ
ኦ እሺ እሺ ኦ እሺ።
እኔም አሁንም አብሬ ነበርኩ፣ ያመጣሁት እኔ ነኝ ማለት ነው።
እንኳን ደህና መጣ፣ እንኳን ደህና መጣችሁ።
ኦ በጣም ጥሩ በጣም ጥሩ በጣም ጥሩ።
እሺ ትዕግስት እንግዲህ ሰዓቷ እያለቀ ሳይሆን ሳትሄድብን በአንቺ ዘፈን ነው።
እንኳን ደህና
ደስ ይላል ደስ ይላል ያሰብኩት ተሳክቷል፣ ዝንፉ ተቃንቷል፣ የጎደለው ሞልቷል፣ ድፍርሱ ጠራ ህልሜም ተፈታ፣ የተመኘኋት እጄ ገብታ፣ ፍቅርሽ እያሳየኝ ነው የማላውቀውን ደስታ፣ ደሞም ያሰማኛል የስንቱን አሉባልታ፣ እኔ ላንቺ ብለፋ ምን አለ ምን አለ፣ አንድ ጊዜ እንጂ ሁለቴ ሞት የለ፣ አንድ ጊዜ እንጂ ሁለቴ ሞት የለ።
የውን ደስታ ባልታ ምን አለ ምን አለ የለ ጊዜ ሁለቴ ሞት የለ።
Wow እንኳን ደስ ያለሽ ትዕግስት፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣
ኦሆ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ኦ እንኳን ደስ ያለሽ ትዕግስት።
እንኳን ደስ ያለሽ ትዕግስት።
ለልጆችሽም ለባለቤትሽም እንግዲህ ንገሪልን። እዛ ያላችሁ ሁሉ ኢትዮጵያውያን እንኳን ደስ አላችሁ እንላለን። በሀገር እንግሊዝ አዎ
አዎ በትዕግስት ፋንታ እኛ እንቀፋት ቃል ኪዳን እንግዲህ።
በጣም አራተኛው ነው።
አዎ ያው
አራተኛው በትዕግስት በእናትሽ ፋንታ በእናትሽ ፋንታ እንኳን ደስ አለሽ፣ እንኳን
እንኳን ደስ ያለሽ፣ እንኳን ደስ
እንኳን
ደስ አለሽ።
ያለሽ ትዕግስት። በይ እንግዲህ ስትመጪ ኬኩን እንቆርሳለን። እስከዚያው እንግዲህ ቻው።
እናመሰግናለን። ቻው bye bye።
እናመሰግናለን። እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን።
እንኳን ደስ አለሽ፣ እንኳን ደስ አለሽ።
እናመሰግናለን።
እንግዲህ ከሀገር እንግሊዝና ከአዲስ አበባ ይሄንን ይመስል ነበር በዙም
እግዚአብሔር ይስጥልን። ተባረኩ።
አዎ
በጣም አሜን
እግዚአብሔር እድሜ ጤና ይስጥልን።
አሜን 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 አሜን።
አሜን አሜን። የነበረው ነገር ይሄን ይመስላል። እንዳልሽው ጸግዬ ትዕግስት ስትመጣ ከሀገር እንግሊዝ እናትሽ ቆንጆ ኬክ አድርገን በደንብ አድርገን እናንተንም በደንብ ቤተሰብ በሙሉ ሰብሰብ ብለን ቆንጆ ፕሮግራም የምናደርግ ይሆናል ማለት ነው።
ኬኩ እስከሚመጣ አንድ ልዝጋ መዝጊያ
አዎ እባክሽ በደስታ እሺ፣ እሺ ሀቢብቲ እሺ፣ ቀጥይ።
መዝገብ እሺ እሺ እሺ
እሺ
ስነግርሽ እመኚ አምቼሽ አላውቅም፣ እንኳን ክፉ ላስብ እንዲህ ነች አልልም፣ ግን ልቤ ወዶሻል እውነቱ ይሄ ነው፣ ማፍቀር ማማት አይደል ሐሜት የጠላት ነው። አንድ ላይ ስነግርሽ
አዎ
ግርሽ እመኝኝ
እመኚ አመቼሽ አላውቅም፣ እንኳን ክፉ ላስብ እንዲህ ነች አልልም፣ ግን ልቤ ወዶሻል እውነቱ ይሄ ነው፣ ማፍቀር ማማት አይደል ሐሜት የጠላት
አላውቅም ላስብ ይሄ ነው።
ግጥም እኛ የለንበትም እኮ ለዛ ነው።
ነው።
በዜማ የታጀበ ልዩ የቤተሰብ መገናኛ ነው ዛሬ።
በቃ ደስ ይላል በጣም።
በጣም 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 ከኢትዮጵያና ከእንግሊዝ የነበረው የቤተሰብ ልውውጥ ይህን ይመስላል። ብዙ ነገር አለ። ሲያልፍ አንዳንድ ጊዜ ነገሮች ቀላል ይመስላሉ። ነገር ግን ቅድም ጥሩ አድርጋ ገልጸዋለች። ልቤ ተከፍቶ ቢታይ ብለሽ ነበር አንቺም እና የእናትሽም ጋር ያለው ስሜት እንደዚያው ነው እና
ትዕግስትም እንደዚያው አምቡላንስ የማያጠፋው እሳት ነው ስትል የነበረው እንግዲህ መታ ለመገናኘት ያብቃችሁ።
በጣም አዎ
እኛ ደግሞ የዛኔ በድጋሚ በደንብ ነው የምንገናኘው።
አዎ
እንግዲህ ዛሬ የትዕግስትና የቃል ኪዳን የእናትና የልጅ መፈለግና መገናኘት ይሄንን ይመስላል።
አዎ አዎ
ወደ ሌሎች የቅዳሜ ከሰዓት ፕሮግራሞቻችን አለፍን።
አብራችሁን ቆዩ። አዎ በድጋሚ እንኳን ደስ አላችሁ።